አሸባሪዎችና ሙስሊሞች በበኃይሉ ሚዴቅሳ ፍስሐ ጽዮን። ረመዳን ተጋመሰ። ከ14 ቀናት በኋላ ይፈታል። ታላቁ ወር በቅንነትና ደግነት በጾምና ጸሎት እየተከበረ 17ኛው ቀን ላይ ደርሷል። ይህንን ታላቅ ሃይማኖት እኩይ ምግባር ከሆነው ሽብርተኝነት ጋር ማገናኘት በምዕራቡ ዓለም እየተለመደ መጥቷል። በተለይ በማዕከላዊ አውሮፓና በሰሜን አሜሪካ ስደተኛና ሙስሊም ጠል የፖለቲካ ኃይሎች ስልጣን ይዘዋል። እዚህ ጋር እነ ትራምፕን፣ ማይክል ኦርባንን፣ በጀርመንም የነ ሲዲዩን ተቀናቃኞች ስታስተውል የስልጣናቸው ምንጭ ጸረ ሙስሊም ርዕዮት ነው። ለዚህም ዋነኛ ምክንያት አድርገው የሚያቀርቡት ከሙስሊሙ ዓለም የሚመነጭ ሽብርተኝነትን ምዕራቡን ክፍል እያጠቃ ነው የሚለውን ነው። ይሁን እንጂ ገለልተኛ ጥናቶች የሚያሳዩት ተቃራኒውን ነው። ዓለም ላይ የሙስሊሞችን ያህል በሽብርተኝነት የተጠቃ፣ የሞተና የተፈናቀለ የለም። ደግሞም ምድራችን ላይ ሽብርተኞችን እንደ ሙስሊሞች የተዋጋቸው የለም። የሽብር አደጋዎችን ቀድሞ በማክሸፍም የሙስሊሙን ማህበረሰብ ያህል የሰራ መንግስትና ሕዝብ የለም። ይህ በጥናት የተረጋገጠ ሐቅ ነው። የሽብር ሰለባዎቹ አማኞች። ምድራችን ካስተናገደቻቸው የሽብር ጥፋቶች ሁሉ አብዛኛዎቹን የተቀበሉት ሙስሊሞች ናቸው። ቢቢሲ "Are most victims of terrorism Muslim?" በሚል ርዕስ ከጥቂት ዓመታት በፊት አንዲት አጭር ትንታኔ አስነብባ አብዛኛዎቹ የሽብር ሰለባዎች ሙስሊሞች መሆናቸውንና ዓለም ለዚህ ዕውቅና የመስጠት ፍላጎት እንደሌለው ገልጾ ነበር። የአሜሪካ የጸረ ሽብር ማዕከል NCTC እንደሚለው ደግሞ ከ2004 እስከ 2013 እንደ አውሮፓውያን አቆጣጠር ከተጠመዱት የሽብር ፈንጂዎች መካከል 60 በመቶዎቹ የተተኮሱት ሙስሊሞች ላይ ነው። እስከ 2011 በነበሩት 5 ዓመታት ደግሞ ከ82 እስከ 97% የሚደርሱ ጥቃቶችም ኢላማ ያደረጉት ሙስሊሞችን ነው። የአልቃይዳን ብቻ ነጥለን ብንወስድ የሽብር ቡድኑ በዘመቻ ዘመኑ ከገደላቸው ስምንት ሰዎች ሰባቱ ሙስሊሞች ናቸው። ማክስ ሮሰር ከባልደረቦቻቸው ጋር የጻፉትን Terrorism የተሰኘ ጥናት ስናነብም አብዛኛዎቹ የሽብር አደጋዎች የተከሰቱት በሙስሊም አገሮች እንደሆነ እንረዳለን። በ2017 ብቻ ዓለም 26,445 የሽብር ጥቃት አስተናግዳለች። ከዚህ ውስጥ በኢራቅ 6476፣ በአፍጋኒስታን 6097፣ በሶሪያ 2026 አደጋዎች ደርሰዋል። አሜሪካ የደረሰባት የሽብር ጥቃት ግን 68 ብቻ ነው። 83ቱ ደግሞ በምዕራብ አውሮፓ የተከሰቱ ናቸው። ቀሪዎቹ በሌሎች ክፍለ ዓለማት ተፈጽመዋል። የቀድሞው የዴይሊ ሜል የፖለቲካ ጉዳዮች አርታኢ ማት ቾርሌ በ2016 የተደረገን ጥናት ጠቅሶ ሲጽፍ በዚያ ዓመት 32,658 ሕዝብ በሽብር መገደሉን ይገልጻል። ከዚህ ውስጥ አብዛኛው ሙስሊም ነው። ብዙ ዜጎቻቸው በሽብር ከተነጠቁ 10ሩ አገራት ውስጥ ሁሉም ሙስሊም አገራት ናቸው። Global Terrorism Database የሽብር መረጃዎችን በሚያጠናክር ተቋም ውስጥ የሚሰሩት ኤሪን ሚለር አብዛኛዎቹ የሽብር ድርጊቶች ይከናወኑ የነበሩት ሙስሊም በሆኑ አገሮች ውስጥ መሆኑን ይጠቅሱና 95% የሽብር ኢላማ በእስልምና አማኞች ላይ የደረሰ ነው ቢባል ከእውነታው መራቅ እንዳልሆነ ይጠቅሳሉ። ሁሉም የሽብር ቡድኖች ከአልቃይዳ እስከ አልሻባብ፣ ከቦኮ ሐራም እስከ አይኤስኤስ እስልምና ነው ቢሉም አብዝተው የገደሉት ግን ቆመንለታል የሚሉትም ማህበረሰብ ነው። ጥናታዊ አሃዞቹ የሚያመለክቱት ይህንን ነው። ሆኖም አብዛኛው የዓለም መገናኛ ብዙሃን ሽብርተኝነት ምዕራባውያንና ወዳጆቻቸውን ብቻ ለማጥቃት የመጣ አድርገው ይዘግቡታል። የዚህስ ምክንያቱ ምንድን ነው የሚለውን እመለስበታለሁ። ከሽብርተኞች ጋር የሚዋጉ ሙስሊሞች ዓለም ላይ ከሽብር ቡድኖች ጋር ገጥመው ሲፋለሙ ከሚውሉት የህብረተሰብ ክፍሎች መካከል ሙስሊሞችን የሚበልጥ የለም። አይኤስንም ሆነ አልቃይዳን፣ አልሻባብንም ሆነ ቦኮ ሐራምን እኩይ ድርጊቱን አውግዘው ሲዋጉ የሚውሉት ሙስሊሞች ናቸው። በአሜሪካ ምድር ሊደርሱ የነበሩ ብዙ የሽብር ጥቃቶችን ለጸጥታ አካላት በመጠቆም ያከሸፉት ሙስሊሞች ናቸው። በዚህ ረገድ ከአገሪቱ መንግስት የበለጠ ተግባር በሙስሊሙ ህብረተሰብ ተሰርቷል። በአሜሪካም ሆነ በአውሮፓ ከደረሱ የሽብር ተግባሮች አብዛኛዎቹ የተፈጸሙት ሙስሊም ባልሆኑ ዜጎች ነው። መገናኛ ብዙሃን ግን ይህንን ለመዘገብ የሚዛናዊነት አንደበት አጡ ይላል የረጅም ልቦለድ ደራሲውና የፖለቲካ ተንታኙ ዳኒሻዊው ሊዮን ዲ ዊንተር።
የዚህን አውሮፓዊ ሰው ጥናት የሚመግብ ሌላ የምርምር ውጤት በ Center for Strategic and International Studies አለ። አብዛኛዎቹ ሙስሊሞች እስላማዊ ጽንፈኝነትንም ሆነ እምነቱን ሽፋን የሚያደርግን አክራሪነትን ይቃወማሉ። የህዝበ ሙስሊሙ ጥያቄ የሃይማኖት እኩልነት፣ የሥራና የአስተዳደር ፍትህ ናቸው ይላል ጥናቱ። እውነታው ይህ ሆኖ ሳለ የምዕራቡ ዓለም መገናኛ ብዙሃንና ፖለቲከኞቻቸው ለምን አድሏዊ ሆኑ የሚለውን ጥያቄ የሚመልስልን ገብርኤል አራና በሃፊንግተን ፖስት ላይ የጻፈው ትንታኔ ነው። አራና እንደሚለው የምዕራቡ ዓለም ሙስሊም የሽብር ተጎጂዎችን መዘንጋቱም ሆነ እስልምናን የሽብርተኞች መናኸሪያ አድርጎ ማሰቡ ከእስላሞፎቢያ የሚመነጭ ነው። ሙስሊምን የመፍራት አባዜ ማለቱ ነው። በተለይ የምዕራቡ ዓለም መገናኛ ብዙሃን በአሜሪካና አውሮፓ የሚከሰትን የሽብር አደጋ የሚዘግብበት መንገድ የሚያስተዛዝብ ነው። አይኤስ በሙስሊሞች ላይ እያደረሰ ያለውን እልቂት የሚዘግብ ጋዜጠኛ ከአሜሪካና አውሮፓ ጎልቶ አልወጣም። ጭራሽ ዘገባቸው አይኤስ ሌሎች አማኞችን ብቻ እያሳደደ የሚገድልና ከሙስሊሙ ማህበረሰብም ድጋፍ ያለው ያስመስለዋል። እዚህ ጋር የጆርጂያ ስቴት ዩኒቨርሲቲን ሰሞነኛ ጥናት መጥቀስ ያስፈልጋል። ዩኒቨርሲቲው ከ2006 እስከ 2015 እንደ አውሮፓውያን አቆጣጠር በአሜሪካ የደረሱ 136 የሽብር ጥቃቶችን ወስዶ መርምሯል። በመጨረሻም የደረሰበት ድምዳሜ ከተፈጸሙት 136 የሽብር ጥቃቶች ውስጥ በሙስሊሞች የተከናወኑት 12.5% የሚሆኑት ብቻ ናቸው የሚለውን ነው። ቀሪው 87.5% ጥቃት የተፈጸመው በሌሎች እምነት ተከታዮች ነው። ይሁን እንጂ የመገናኛ ብዙሃንን ትኩረት የሳበው በሙስሊሞች የተፈጸመው ነው። በአሜሪካ አንድ ሙስሊም የሽብር ጥቃት ቢፈጽምና የሌላ እምነት ተከታይ ሽብር ቢያደርስ የሙስሊሙ ጥቃት በሚዲያ የሚሰጠው ሽፋን 357% ነው። በጥናቱ ላይ የተሳተፉት አሊሰን ቤቱስ ለኒውስዊክ ሲናገሩ ይህ አይነት አድሏዊ አሰራር ሆን ተብሎ ስለመፈጸሙ ባይታወቅም ሙስሊሙ ማህበረሰብ ሌላውን ዓለም የሚያይበት አይን ግን እንዲቀየር ያደርጋል ይላሉ። በሌላ ቋንቋ ሙስሊሞች የመገለል ስሜት እንዲያድርባቸውና የሽብር ቡድኖቹ ተባባሪ እንዲሆኑ ያደርጋል ማለት ነው። ሌላ አሃዛዊ መከራከሪያ ልጥቀስ። ይሄኛውንም መረጃ የወሰድኩት ከ Global Terrorism Database ነው። ከ2001 እስከ 2015 ዓመታት ውስጥ 167,221 የሽብር ጉዳቶች ደርሰዋል። ከነዚህ ውስጥ 163,532ቱ፣ 98% የተፈጸሙት ከአውሮፓና አሜሪካ ውጪ ነው። ምዕራቡ ዓለም ላይ የደረሱት የሽብር ጉዳቶች 3689 የ9/11ዱን ጥቃት ጨምሮ ብቻ ናቸው። ይህ ደግሞ ከ2% ብዙም አይርቅም። ሽብርተኛ ፖለቲከኞች። Global Terrorism Database ባልደረባ ኤሪ ሚለር ሽብርተኝነት ሃይማኖት የለውም፣ እያንዳንዱ የሽብር ቡድን ግብ ጂኦፖለቲካዊ ብልጫ መውሰድ እንጂ እስላማዊ ነኝ ማለቱ ማዘናጊያ ነው ይላሉ። ይህም ሲባል በእስልምና ሃይማኖት አማካኝነት ህዝብን በመቀስቀስና በማደራጀት በአንድ ስትራቴጂካዊ ቀጠና ፖለቲካዊ ስልጣን መያዝ ነው። ይህ ደግሞ በአንዳንድ እስላማዊ መንግስታት ይደገፋል። እዚህ ጋር የ Institute for Economics and Peace ጥናት ጥሩ ዋቢ ይሆናል። ባለፉት 25 ዓመታት ከተፈጸሙ የሽብር ጥቃቶች መካከል 92 በመቶዎቹ በመንግስታት የተደገፉ ማለትም state sponsored ናቸው። ይህ ደግሞ በመንግስታት ጸብ ውስጥ የሚፈጠር ነው። ለአብነት ከ3 ዓመታት በፊት የአሜሪካ ኮንግረስ በ9/11 የሽብር ጥቃት ጉዳት የደረሰባቸው አሜሪካውያን የሳውዲ አረቢያን ንጉሳዊ ቤተሰቦች እንዲከሰሱ ውሳኔ አሳልፏል። የዚህ ምክንያት ሆኖ የቀረበው ደግሞ የኒውዮርክ መንትያ ህንፃዎች ያወደመውን አልቃይዳን የላኩት የሳውዲ ነገስታት ናቸው በሚል ነው። የሆነ ሆኖ የሁሉም የሽብር ቡድኖች ዓላማ ፖለቲካዊ ስልጣንና ተሰሚነትን፣ ጂኦፖለቲካዊ ብልጫንና ተጽዕኖ ፈጣሪነትን ማምጣት ነው። ዋና ግቡ ይህ ቢሆንም ቅሉ አብዛኛዎቹ የሽብር ቡድኖች የሚያደርጉት የጽንፈኝነት ቅስቀሳ ጥቂት በማይባሉ ሙስሊሞች ቅቡል እንዲሆን ያደረጉ መሰረታዊ ምክንያቶችም አሉ። ጥቂት ምክንያቶችን ላንሳ። አንደኛው አሜሪካ በተለይም ከመስከረም 11 2001 እንደ አውሮፓውያን አቆጣጠር የሽብር ጥቃት በኋላ የተከተለችው ፖሊሲ ነው። በተለይም ጆርጅ ቡሽ የቀድሞው የአሜሪካ ፕሬዝደንት በአልቃይዳ ላይ ከእኛ ጋር ካልሆናችሁ ከነሱ ጋር ናችሁ በሚል የከፈቱት አግላይ ጠቅላይ ዘመቻና ከዚያ በኋላም በጸረ ጽንፈኝነት ስራ ላይ የተከተሉት ፖሊሲ ሙስሊሙን ዓለም ከሽብርተኞቹ የለየ አይደለም የሚል ትችት ይቀርብበታል። ከዚህ በተጨማሪም ሰሞኑን የሳውዲን ውሃቢዝምና ሽብርተኝነት ያስነበበን የ Foreign Policy መጽሔት ተንታኙ ጆን ሃናን እንደሚለው ከመስከረም 11 የሽብር ጥቃት በኋላ የአሜሪካ መንግስት በጸረ ሽብር ስራ ላይ የተሳሳተ ፖሊሲ ተከትሏል። ይኸውም ሁሉም የአሜሪካ ፖለቲከኞች ሽብርተኛ ድርጅቶችን ለማጥፋት የተከተሉት ብቸኛ መንገድ ኃይል መሆኑ ነው። ይህ ደግሞ ብቻውን የአሸናፊነት ቀመር አይደለም ባይ ነው ጆን። እንደ ሁለተኛና ገፊ ምክንያት የምትነሳውን ጉዳይ ከ Religion and Public Life መጽሐፍ ውስጥ እንውሰድ። ይህችኛዋ ምክንያት ፍልስጤም ናት። ዓለም ለፍልስጤሞች አገር የመሆን ትግልና ጥያቄ እውቅና መንፈጉን እስልምና ላይ የተደረገ ጥቃት አድርጎ የወሰደው ህዝበ ሙስሊም ጥቂት እንዳይደለ የቄሱ መጽሐፍ ይተነትናል። በሶስተኛ ደረጃ የሚነሳው የራሱ የሙስሊሙ አማኞች መከፋፈልና በዚህም ምክንያት አንዱ አንዱን ለማጥቃት የተሰለፈ ርዕዮት ባላቸው ሳውዲና ኢራን ነገስታት መደገፉ ነው። በመንግስታት ድርጅት የሰብአዊ መብት ኮሚሽን ባልደረባ ኤልጊዚሃሊ በሃፊንግተን ፖስት ላይ ከዓመታት በፊት በጻፉት ዘለግ ያለ ትንታኔ የሳውዲና የኢራን ፖለቲካ ወለድ እምነት የዚህ ሁሉ ቀውስ ምክንያት መሆኑን ይጠቅሳሉ። እምነቱን ሺያና ሱኒ ብለው በመከፋፈል አማኙን ለሞት የሚፈላለግ ጠበኛ ያደረጉት። ሃይማኖታዊ ትምህርቶችም ላይ እኛና እነሱ የሚሉ ልዩነቶች በዙ። እናም ሙስሊሞች የሽብርተኞች ጥይት መለማመጃ እንዲሁም መሸሸጊያ ዋሻ ሆኑ። በእርግጥም ይሄኛው የሳውዲና የኢራን ውርስ ሙስሊሙን ዓለም ገፈት ቀማሽ አድርጎታል። አይኤስ ከሱኒ እስልምና ውጭ ያሉትን አሳዶ ይገላል። 27% የሚሆነው አሜሪካዊ ሙስሊም አይኤስ ትክክለኛውን እስልምና ይወክላል ብሎ ያምናል። እንዲህ ያሉ አስደንጋጭ ቁጥሮችን ያወጣው የሳውዲና የኢራን ፖለቲካ ነው። ለመሆኑ ለዚህ ሁሉ መከፋፈልና ፍጅት ሰበብ የሆነው ሺአና ሱኒ ምንድን ነው? ከእስልምና እምነት ውጭ ላሉም ሆኑ በእምነት ውስጥ ኖረው ጉዳዩን ለማያውቁት አንባቢዎች ስለ ሺያና ሱኒ ልዩነት ጥቂት ማለት ያስፈልጋል። ይህ መከፋፈል ከ1400 ዓመታት በፊት የተፈጠረ እንደሆነ ተጽፏል። ይህ ልዩነት የተፈጠረው በ632 ዓመተ ምህረት ነቢዩ መሐመድ ሰአወ ሲሞቱ የተፈጠረ እንደሆነ የሚያትቱ ድርሳናት አጋጥመውኛል። ሱኒ ማለት ትርጓሜው መንገድ ሲሆን የነቢዩ መሐመድን ቃል፣ ተግባር፣ ባህሪና ስብዕና ሁሉ ያጠቃልላል። ይህንን የሚያምኑ ትክክለኛው የነቢዩ መሐመድ ተከታይ አቡበከር ረአ ናቸው ይላሉ። አቡበከር የአይሻ አባት፣ አይሻ የነቢዩ ባለቤት የነበሩ ናቸው። እርሳቸው ትክክለኛው የነቢዩ መሐመድ ተከታይ የሆኑ መሪ ተደርገው ይታሰባሉ በሱኒዎች። ሱኒዎች የሚያምኑት ከነቢዩ መሐመድ እልፈት በኋላ እስልምናን የመሩት አራቱ ተከታዮቻቸው አቡበከር፣ ዑመር ኢብን አልካጣብ፣ ኡስማን ኢብን አፋን፣ አሊ ኢብን ጣይብ ናቸው ብለው ነው። ይሄኛው ወገን ማለትም ሱኒው በሳውዲ አረቢያ መንግስት በከፍተኛ ደረጃ የሚደገፍ ነው። ከዓለም ሙስሊም ከ80 እስከ 90% የሚደርሰው በ2015 እንደ አውሮፓውያን አቆጣጠር በተደረገ ጥናት የሱኒ አማኝ ነው ተብሎ ይገመታል። ሺአ ማለት ደግሞ ወገን ወይም ደጋፊ ማለት ነው። እነዚህኞቹ ነብዩ መሐመድ ሲሞቱ እምነቱን እንዲመሩ መለኮታዊ ትእዛዝ የሰጡት ላጎታቸው ልጅ አሊ ኢብን አቡ ጣሊብ ነው ብለው ያምናሉ። የእርሳቸው ኢማምነትም በቁርአንና በሐዲስ ተጠቅሷል ይላሉ። በመሆኑም ሱኒዎች ከነቢዩ ሞት በኋላ እስልምናን መርተዋል የሚሏቸውን የመጀመሪያዎቹን ማለትም አቡበከርን፣ ዑመር ኢብን አልካጣብን፣ ኡስማን ኢብን አፋንን ሺያዎች አይቀበሏቸውም። እነዚህኞቹን አማኞች የሺያ ሃይማኖት ዋስ ጠበቃ ነኝ የምትለው ኢራን ከፍተኛ ድጋፍ ታደርግላቸዋለች። እነዚህ ከዓለም ሙስሊም ከ10 እስከ 20% ሊሸፍኑ እንደሚችሉ ከላይ የተጠቀሰው ጥናት ያስነብባል። ይህ ከቤተ መንግስት የሚነሳ ፖለቲካ ነው እንግዲህ መሰረታዊ በማይባል ልዩነት ጦርነት እንዲቀሰቀስና ሽብርተኝነትም እንዲስፋፋ ምክንያት የሆነው። የጸረ ሺያ ታጣቂዎችን በሙሉ ሳውዲ አረቢያ ትደጉማለች። የጸረ ሱኒ አማጽያን ባሉበት ሁሉ ኢራን አለች። በዚህም ሽብርተኝነት ተስፋፋ። ይኸው ነው። ረመዳን ከሪም። አበቃው።